እንዴት አየኸው? አላየኸውም እኮ።
ባልሽ ከቡታጅራ እየሮጠ እንዳይመጣ ነው ፈረው። ይህ ቪዲዮ ሲለቀቅ አብርሃም እየሮጠ የሚመጣ ይመስለኛል። ይምጣ፣ ናፍቆሻል።
እና
አታዋርደኝ ማለት አሁን ነው። ዳኒ እኮ በገዛ እጁ ተዋረደ ማለት ነው። ናፍቆሻል ላላላትም ባይናፍቃት ነበር የሚገርመው ማለት ነው። ባሏ እኮ ነው። ደግሞ እኮ የገረመኝ ሎሚ ይዟል በእጁ ማለት ነው። ምን ነው ይሄ ሎሚ ባለትዳርና ባለትዳር ያልሆኑትም ለይቶ አያውቅም እንዴ እናንተ? በቀጥታም ሆነ በተዘዋዋሪ ዳኒ ልክ ልኩን ነግረዋለች ማለት ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዳኒና የሩታ ቪዲዮ ነው ማለት ነው። እንግዲህ ዛሬ ዳኒሻ በገዛ እጁ ተዋረደ ማለት ነው። በገዛ እጁ ሰማችሁ አይደለ? ፀጉሬ እንዴት አየኸው ምናምን ስትለው በጣም ያምራል፣ ባልሽ ብቻ ከቡታጅራ ዘሎ እንዳይመጣ አለችው አላት ማለት ነው። ይምጣ እንደውም በጣም አሪፍ ነው ስትለው ደግሞ ምነው ናፈቀሽ አላት። አዎ አለችው ማለት ነው። አየህ ተዋረድክ በገዛ እጅህ ማለት ነው። አይ ዳኒሻ፣ አይ ዳኒሻ ተዋረድክ እኮ እናንተ። ይሄ ልጅ አመዱ ቡን ብሏል፣ ደግሞ ተቀይሯል፣ ጠቆረ በጣም ማለት ነው። ምክንያቱም በየቀኑ ተንኮል ስለሚያስብ እኮ ነው። ተዋርደኝ ማለት አሁን ተንኮል እያሰበ ነው። እነዚህ ልጆች በምን ላለያያቸው፣ በምን እንዴት አድርጌ ልበጥብጣቸው እያለ በየቀኑ አዳዲስ idea ስለሚያመጣ እንቅልፍ የሚባል ነገር አይተኛም መሰለኝ። እናንተ ጠቀርሻ መሰለ እኮ፣ የቡና ጀበና እኮ ነው የመሰለው ማለት ነው። አረ ከዚህ ተንኮልህን ውጣ ውጣ። ለነገሩ ዛሬ ሩታ የእውነት በጣም ደስ ብሎኛል። ያው ይስሩ በቃ እንተዋቸው በቃ ይሄ እነሱ የሚሰሙ አይነት ነገር ስላልሆኑ የራሳቸው ጉዳይ ነው። ነገር ግን ዛሬ ከገባው ዳኒሻ በቀጥታ የሚሆን በተዘዋዋሪ በደንብ አድርጋ ነግረዋለች ማለት ነው። እንግዲህ ጥያቄም ጠይቋታል ማለት ነው። ለስንት ጊዜ ሎሚ ተወርውሮብሻል ሲላት እንግዲህ ለሶስት ጊዜ አለችው ማለት ነው። ለሶስት ጊዜ፣ ሶስት ጊዜ ወር እና የሶስተኛው እኔ ነኝ ምናምን አላት። አንተ ባለትዳር ሴት መሆኗን እያወቅህ እኮ ነው። ምን የምታክል ግድንግድ የእግር ኳስ የሚያክል አላየሽም? ቀለሟ ተረጋጊ እና ሎሚ ይዘህ በባለትዳር ሴት ላይ የምትወረውር ጀግና ማለት ነው። አንተ ምን ጀግና ነህ አንተ ወጠጤ ማለት ነው። እና ከዛ ደግሞ ሎሚ ልወርውርብሽ ሲላት ደግሞ ምን አለችው? እኔ እኮ ከተወረወረብኝ ቆየሁኝ አለችው ማለት ነው። ያ ማለት ገብቷል። በአማርኛ ነው ከገባህ እየነገረች ያለችው ማለት ነው። በቃ የአብርሽ ናት ማለት ነው። ተረጋጋ። ምን ነው ናፍቆኛል አለች። በቃ ከዚህ በላይ ምንም ልትልህ አትችልም ማለት ነው። ስለዚህ አትጋጋጥ፣ አትላላጥ። በቃ እሷ አንድ ለአንድ የአብርሽ ናት። በቃ የአብርሽ ናት ማለት ነው። ያ ማለት ሰላም እንደሚፈጠር ነው። በቃ ታያላችሁን፣ ናፍቆኛል ብላለች። ለነገሩ እኮ ኧረ ተይ እንጂ ለጨዋታው አክል ነው እንጂ እኮ አብርሽ ያው አዲስ አበባ ላይ ነው ያለው ማለት ነው። አጠገብሽ ነው ያለው ማለት ነው። ደግሞ ሜሪ ምናምን አልመጣችሁ ምናምን ስትለው አዎ አብራችሁ ፀጉር ቤት አልነበራችሁ? እኔ የምለው ምን ሴራ እያሴራችሁ ነው እናንተ ማለት ነው። ሜሪ የምትባል ጉድ ወደ ቤት ያመጣሻለሁ ብላ አንተን ላከችባት። ዛሬ ላይ ደግሞ በጥምቀቱ የዕለት ዕለት የጥምቀት ዕለት ነው እንዴ ፀጉሯ የምትሰራው ማለት ነው። የዕለት ዕለት የበዓል ዕለት ነው እንዴ ፀጉሯ የምትሰራው? ፀጉር ቤት ትቻት ነው የወጣሁት ምናምን ምን ቢል ጥሩ ነው? አንተ ወስላታ ማለት ነው። ፍቅረኛ ናት አላልክም ነበር አንተ ሌባ? ምን አለ እሷ ባትመጣም ችግር የለም አንቺ መጥተሽልኛል አላለ? ኧረ ያንተውስ ከፋ፣ እውነት ያንተው ከፋ። አንተ ወስላታ ማለት ነው። የቦታህን ወስላታ። ሜሪ ፍቅረኛ ናት ብለህ እዚህ ታንጫጫናለህ። መልሰህ ደግሞ እሷ ባትመጣም ችግር የለውም አንቺ መጥተሽልኛል። እሷ ምን ቤት ናት? እሷ እኮ የአብርሃም ናት እንዴ፣ የአብርሃም ሚስት ናት እኮ። አንተ እኮ በግድ ባለትዳር ሴት በግድ ካላማገጥኩ የምትል ወጠጤ ነህ እኮ፣ ወጠጤ ማለት ነው።
ምነው እንደ በፊቱ ከዘች ከጽጌ ጋር እንደ ፍርጥርጥ በወጣ ማለት ነው። ኧረ ተው አንተ እኮ የሚያምርብህ ከጽጌ ጋር ነው። ዙጥ ዙጥ ስትል ከጽጌ ጋር ማለት ነው። ያ የፈረደበት ዘፈን ነው። ዙጥ ዙጥ ስትል የሚያምርብህ ከጽጌ ጋር ነው። ሩታ ዙጥ ዙጥ ማለት አትወድም፣ አይችሉም ደግሞ ማለት ነው። የጋሽዬ ልጆች ዙጥ ዙጥ ማለት አይችሉም። አብርሽም ቢሆን ኤፍሬምም ቢሆን እውነቴን ነው የምላችሁ ሲጨፍሩ እኔ አንድ ቀን አይቼ አላውቅም። በ prank ብቻ አንድ ቀን ሩታ አስጨፍረው እሱም በግድ ማለት ነው። ስለዚህ ጽጌና ማነው አብርሽና ሩታ ናቸው match የሚያደርጉት ማለት ነው። ዙጥ ዙጥ ማለት አይችሉም። አንተ አሁን የሚያምርብህ እውነቴን ነው የምልህ ከጽጌ ጋር ነው። አዎ ከጽጌ ጋር ያምርብሃል። እዛው ዙጥ ዙጥ በል እንደለመደብህ ማለት ነው። ያው ነግረሃለች እውነት። እኔ ግን ዛሬ በቪዲዮ ካያችሁት ይመስለኛል የሰው ተቃውሞ ነው መሰለኝ ብዙም ደስተኛ ሆና አይደለም ዛሬ ላይ ሩታ የሰራችው ማለት ነው። የሆነ የመሸማቀቅ ነገር አለ ማለት ነው እና በቃ የሰው ንግግር comment ኡ ይመስለኛል ማለት ነው። እና እኔ ዛሬ ምንም ልናገር አልፈልግም፣ አልሳደብም። አሁንም እጠብቃለሁ፣ አዎ እጠብቃለሁ። ከዚህም በኋላ አንድ ሁለት እጠብቃለሁ፣ አንድ ሁለት ቪዲዮ ማለት ነው። ነገ ከነገ ወዲያ የሚለቀቀውን ቪዲዮ ማለት ነው። ከዛ በኋላ ግን እንደዚህ አይነት እየተግባማችሁ ከሄዳችሁ ያው እኔን አርጌ በደንብ አርጌ ነው መውጣችሁ ማለት ነው። ለአሁኑ ግን ያው አንደበቴን አሳምርልኝ ብዬ ነው የገባሁት ማለት ነው። ገና ስች ወቀጣ በዛብኝ በዚህ ሲሰሙ ወቀጣ በጣም ስለበዛብኝ ልረጋጋ ብዬ ነው ማለት ነው። ግን እኔ ደስ ብሎኛል የእውነት ዳኒ ይምጣ ስትለው ከዛ በኋላ ናፍቆሻል ሲላት አዎ ናፍቆኛል ስል ገልመጥ አድርጎ okay አለ ማለት ነው። Okay ባትል ነበር የሚገርመው። Okay ባትል okay ክክ ያርግህና okay ባትል ነበር የሚገርመው ማለት ነው። ዳኒሻ ማለት ነው። አንተ የሆንክ ወስላታ ምን ነው ውሽማ ካልሆንክ አልክ አንተ ሰውዬ ማለት ነው። ኧረ ቀለም ተረጋጊ ተረጋጊ። እና ውዶች እየዘና ፈታ እያላችሁ ቪዲዮ ነው የዛሬ እንኳ ብዙ ውሃ አያነሳም የዛሬ ቪዲዮቸው ማለት ነው። ብዙም ውሃ አያነሳም። እውነት በቃ እጅ እጅ ያለ ነው እና ብዙም የሚያስደነግጥ አይደለም። በቪዲዮ እንዳየ ማለት በፎቶ ጠዋት እንዳየ ነው አይነት አይደለም ቪዲዮ ማለት ነው። ያን ያክል ነው። እንደውም እኔ ደስ ብሎኛል። እውነቴን ነው የምላችሁ እና ደግሞ እሱ ወስላታ ስለ አብሪሽም ለማውራት ፈልጎ ነበር ማለት ነው። ሁለተኛ ስለ አብሪሽ ነገር እንዳታወራ አንተ ማለት ነው። አንተ ዘረጦ ማለት ነው። ስለ አብሪሽ ለማውራት ያምርሃል እንዴ? አብሪሽ እኮ በሰራውን ስራ ተጸጽቶ ትላንትና በቃ እኔ ይቅርታ ብሏል። Sorry ካስከፋዋችሁ ይቅርታ ብሏል ማለት። አንተ እኮ የሰው ንቀት ያለብህ፣ የሴት ልጅ ንቀት አለብህ፣ የተመልካቾች ንቀት አለብህ። እውነቴ ነው። በዚህ አጋጣሚ አብሪሽና ዳኒ በፍጹም አይገናኙም። በቃ አብሪሽ ሰሞኑ ያደረገው ነገር ጥሩ አይደለም። አንተስ ምን እየሰራህ ነው ያለው? አንተ ምን እየሰራህ ነው ያለው ማለት ነው። ስለዚህ አንድ እኩል ናችሁ። ከእሱ ጋር በእርግጥ አትወዳደርም አንተ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። በጣም ነው የማከብራችሁ። Like፣ share ማድረጋችሁን እንዳትረሱ። እንዲወዱ ዛሬ ወቀጣ የለም፣ አልሳደብም። ጾም ላይ ነኝ ማለት ነው። ቻው።